Arrested newly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል። ለዚህ ያለው ተጠርጣሪ ለመዝናናት መምጣቱ እንደሚያሰጋቸው የገለጹ ሲሆን አሁን ማምሻውን የሚንቀሳቀስበትን መኪና በማስቆም በቁጥጥር ስር አውሎታል። ነገ ወይም ከነገ
እንዴት ናችሁ እናንተው? አንዱዓለም ጎሳ በዱባይ ፖሊስ ቁጥጥር ስር ዋለ የተባለ ነው ዱባይ ላይ። እውነት ይሁን አይሁን እርግጠኛ አይደለሁም። ምክንያቱም አንዱዓለምን የኢትዮጵያ መንግስት ፖሊስ መረጃ አሰባስቦ ክስ ስላልመሰረተበት ፍርድ ቤቱ በ50,000 ብር ዋስ እንደለቀቀው ሰምተናል። ዱባይም ለመዝናናት እንደመጣ ሰምተናል። የኢትዮጵያ መንግስት ወንጀለኛ አይደለህም፣ ክስ አልቀረበብህም ብሎ በሰላም ያሰናበተውን ልጅ የዱባይ መንግስት ምን ልሁን ብሎ እንደያዘው ባላቅም ማለት ነው። ግን እውነት አይመስለኝም። ግን ያው በዜና social media ውን አጥለቅልቀውታል። ነፍሷን ይማረውና የቀነኒ ጉዳይ ሚዲያ ላይ ለሁለት ተከፍሏል። ግማሹ እሱ አላደረገውም ይላል፣ ግማሹ ደግሞ እሱ ነው ወንጀለኛ ይላል። እኔ ግን እምለው እንደው እሱ ሰላማዊ እንቅልፍ ይተኛሉ? እንደው እሱ እንኳን ባይገላት፣ እሱ እንኳን ባይገፈትራት፣ እነዚህ ፎቶዎችን ሲያይ ይሄ ነው ምክንያቷ ብሎ ራሱ ወንጀለኛ መሆኑን ማመን አለበት። ነው ማንም ከሳሽም አያስፈልገውም። ምክንያቱም እንደዚህ በደል ሲያደርስባት ነበረ ቤቱ። ወይ ደግሞ እሱ ካልሆነ እንደዚህ ስደበድባት የነበርኩት እኔ አይደለውም ብሎ ነፃ መውጣት ይችላል። ሌላ ሰው ነው እንደዚህ በደል ሲያደርስባት የነበረውን ሰው አጋልጦ። እኔ እንደዛ ነው የሚሻል የሚመስለኝ። ግን እውነት እሱ ከሆነ እንደዚህ በደል የሚያደርስባት ምንም ምስክርም አያስፈልግም፣ ከሳሽም አያስፈልግም። ፍርድ ቤቱ እንኳን እንደው ጊዜን ከኛ ሆኖ ቢለቀው ሕሊናው አስሮ ነው የሚያስቀምጠው። እንደው ታዋቂ ዘፋኝ እንደዚህ ያደርጋል ብላችሁ ታስባላችሁ? አንዱዓለም ጎሳ ሃጫሉ ሁንዴሳ award ላይ አሸናፊ ነበረ። ሲያሸንፍ መታሰቢያነቱ ለእጮኛዬ፣ ለደጋፌ፣ ለሚስቴ ለቀነኒ አዱኛ መታሰቢያ ይሁን ብሎ ቢሰጥም የኢትዮጵያ ሕዝብ ጩኸው ኦ ብለው ያንን ሽልማት እንዲነቀጥ አድርገዋል። ትክክል ነው ያደረጉት። ምክንያቱም የሚያውቁት ልጆች መች ነው አንተ ተስፋ የቆረጥከው እያሉ ነው። እንግዲህ እሱ ምንድን ነው ያለው? ተስፋ በቆረጥኩበት ሰዓት ያበረታችኝ እሷ ናት ምናምን ሲል፣ አይ ውሸትህን ነው፣ እዛ ጋር ወሬ ለማሳመር ነው ያደረግከው፣ ፍትህ ለቀነኒ እያሉ ነው። እውነት ነው። አንጀት የምትበላ ልጅ ናት። ግን ይሄን ሁሉ መከራ እንዴት ታገሰች የሚል ጥያቄ በህብረተሰቡ ላይ ተፈጥሯል፣ በእኔም ጭምር። እንግዲህ አንዱዓለም ፍቅረኛዋ ነው፣ ባሏ አይደለም፣ የልጆቿ አባት አይደለም። እቺ ልጅ ቆንጆ ናት፣ በሚዲያ ታዋቂ ናት፣ ሞዴል ናት፣ ስራ ያላት ናት። እንዴት ተደብድባ ልትኖር ቻለች ከዚህ ሰው ጋር? ምክንያቱም ልጅ ቢኖራት okay ለልጆቿ ስትል ልታገስ ብላ ነው እንላለን። ትዳሯን ላለመበተን፣ ልጆቿን ያለ አባት ላለማሳደግ ነው እንላለን። ግን እንኳን ይቅርና ልጆች ሊኖራቸው አልተጋቡም። ታዲያ እንዴት ይህን ሁሉ መከራ ቻለች? እኔ እናንተው ድራማ እየመሰለኝ ነው ይሄ ነገር። በእርግጥ እሷ የለችም፣ ነፍሷን ይማረው። ሚስጥሯን ሁሉ ነገሯን ይዛ አፈር ወርዳለች። እውነቱ ማጋን ያለው እንደው ሕግስ በነጻ ቢለቀው ህሊናው ይለቀዋል? እናቷ ስታሳዝን መቃብሯ ላይ ልቧ ተሰብሮ። እኔ ግን አንድ የተገረምኩበትን ነገር ላሳያችሁ። እዚህ ከ3 ቀን በፊት ቀነኒ የለቀቀችው ቪዲዮ ላይ ጥፍር ቀለሟን ተመልከቱት። እንደዚህ ብላ የተነሳችው ተመለከታችሁት? ይሄን ጥፍር ቀለም እዚህ ጋር ተመልከቱት። ሁለተኛ ወር ላይ ቀን 15 ያንኑ ጥፍር ቀለም ነው የለበሰችው። ተመልከቱ። እዚህ ጋም ተመልከቱ። እዚህ ጋም ያንኑ ጥፍር ቀለም፣ ልብስ ቀየረች እንጂ ያንኑ ጥፍር ቀለም ነው። ሁለተኛ ወር ቀን 1 ላይ፣ አንደኛ ወር ቀን 31 ላይ ተመልከቱ። በ30ም ይሄንኑ ጥፍር ቀለም ነው ያደረገችው። እንግዲህ በ2 ቀን 1 ያንኑ ጥፍር ቀለም አርግታ እዚህ ጋር ደግሞ ሁለተኛ ወር ቀን 4፣ ያን በ3 ቀን ልዩነት ውስጥ እዚህ ጋር ግን ያ ጥፍር ቀለም የለም። ቀኑን እያያችሁ የሆነ ነገር ያለ አይመስላችሁም ወይ? ቆይ፣ የዚች ሴትዮ እናት ጋር ስትሄድ ቀነኒ ፊቷ ላይ ምንም ምልክት አላየችም? መቼም ዛሬ ደብድቧት በማግስቱ ፏፈሽ ማለት አትችልም። ያው እንደምታዩት ፊቷ ብልዝልዝልዝ ነው ያለው። እዚህ ጋር ሶስተኛ ወር ላይ ከራሱ ከአንዱ አለም ጋር ፍቅር ላይ ናቸው። እንዴት ነው ነገሩ? እቺ ልጅ እየተደበደበች ነው የኖረችው ማለት ነው። እንዴት ጓደኞቿ ተይ ነገ ራስሽን ያጠፋሻል ብለው እንዴት አላሏትም? ልጁ ኃይለኛ ነው አሉ። ሽጉጥ ይማዘዛል። በእርግጥ በእሷም ጉዳይ ከአንዴም ስንት ጊዜ ሊገደል እንደነበረ ሰምተናል። የት ነው ክለብ ላይም ከአንድ ባለትዳር ጋር ተታኩሷል በእሷ ምክንያት እየተባለ ነው። አንዳንዶቹ ደግሞ አረ እሷ ጓደኞች ነበሯት በሱ ላይም እያሉ ነው። በእርግጥ ውሸት ነው። ለምን በሉ፣ እሷ የተኛችበት ሶፋ ላይ የራሱ የአንዱ አለም ቤት ነው። እህቱም ተቀምጣበት እየታየ ነው። ማየት ትችላላችሁ እናንተ እዚህ ጋር። ስለዚህ ራሱ አንዱ አለም ቤት ነው የተደበደበችው። ይኸው ሶፋውን ተመልከቱ። ቤታቸው አንድ ነው፣ አንድ ላይ ነው የሚኖሩት። ሌላ ቦታ ሄዳ ነው የሚሉ ስሟን ሊያጠፉ ነው። ግን እንዴት እየተደበደበች ኖረች? ጓደኞቿ ለምን ድምፃቸውን አጠፉ? አዎ ይመታት ነበረ ለምን አላሉ? እንደውም social media ላይ ምን ተብሎ ተለቋል? ቀነን አይምሮዋን ያማታል ብለው ሲሉ ታዲያ የሚደበድባት ከአይምሮዋ እንድትመለስ ነው ወይ እያሉ ነው። ለምን ነበር የሚደበድባት? እንደዚህ ፊቷ እስኪበላልዝ ድረስ አንድ ታዋቂ ሞዴል የሆነችን ልጅ ለምን እሷ አስተቀመጠች? በእርግጥ ኃይለኛ ነው፣ እስከ ቤተሰብ ማስፈራራት ድረስ ይደርሳል የሚሉ ሰዎች አሉ። ግን አላሳመነኝም። እርግፍ አርጋ መተው ትችላለች። ግን ማን ገደላት? እውነት እሱ ገፍትሯት ነው? የሆነ ድራማ ኢትዮጵያ ላይ እየተሰራ ነው። ምንድነው የሚል ቁጭ የእንትናን ታሪክ የሚመስላሉ። ሰውየው ሚስቱን ገሎ ከፎቅ ላይ ወርውሮ ገሏት፣ መረጃ የለም። በኋላ መጨረሻ ላይ በቪዲዮ መረጃ ሲመጣ already ሰውየው ነፃ ተለቋል። እና ከእሱ ጋርም ታሪኩን እያመሳሰሉት ነው። እኔም እንደዛ ነው የምጠረጥረው። ግን አንዱ አለም ህሊናው ያርፋሉ ያሁን ነው ጥያቄው። እችን አበባ ልጅ ገሎ እውነት ራሷን በእርግጥ ራሷን ፈጥፍጣ ሊሆን ይችላል፣ ተበሳጭታ በንዴት ወይ ሲጣሉ ሊይዛት ሲል እንደዛም ሊሆን ይችላል። ግን ደግሞ እሱን ነፃ አደርገውም ይሄ